ማንቸስተር ዩናይትድ ከበርንሊ ጋር ላላቸው ጨዋታ ወደ ስቴዲየም እየገቡ ይገኛሉ። ብሩኖ ፈርናንዴስ ባለፈው ከግሪምስቢ ጋር በነበራቸው ጨዋታ ቋሚ አሰላለፍ አልነበረም። ሆኖም ዛሬ በቋሚ አሰላለፉ ይመለሳል። ከፊቴ የምታዩት ቤንጃሚን ሼሽኮም ለመጀመሪያ ጊዜ በፕሪሚየር ሊጉ ቋሚ አሰላለፍ ውስጥ ይገባል ተብሎ ነው የሚጠበቀው። በክራቨን ኮቴጅ ፍልሚያ በብዙዎቹ የተሰጠው ተስፋ የተሟጠጠ ቡድኑ በአዲስ አዳጊው በርንሌ እንግዲህ ዳግም አንገት ላለመድፋት የዛሬውን ጨዋታ ይፋለማሉ ተብሎ ነው የሚጠበቀው። ከፊት ለፊት የምታዩት በኡጋርቴና በካዜሜሮ እንግዲህ ቡድኑ ከቀጠለ፣ አሁንም ዩናይትድ ያለ 6 ቁጥርና ግብ ጠባቂ አመቱን የሚቀጥል ከሆነ ካምናው የተሻለ አመት ማሳለፉን እንግዲህ ያጠራጥራል ማለት ነው። ማንቸስተር ዩናይትድና በርንሌ እንግዲህ እስካሁን 124 ጨዋታዎችን አድርገው ማንቸስተር ዩናይትድ 61ዱን፣ በርንሌ ደግሞ 41 ጊዜ ማሸነፍ ችሏል። በአሁኑ ጨዋታ እንግዲህ ከፊቴ የምታዩት ኦናና ነው። እንግዲህ ኦናና አሁንም ከነስተቱ ነው እንግዲህ አዲሱን አመት የተቀላቀለው። ፊቱ ላይም የመረበሽ አይነት ነገር አለው። እንግዲህ ማንቸስተር ዩናይትድ ከበርንሌ እንግዲህ ዛሬ ጨዋታው ወሳኝ ጨዋታ ነው። ምክንያቱም በአጠቃላይ ለሁሉም ለተነሳባቸው ሚዲያ ትችት ትልቅ መልስ የሚሰጡበት ጨዋታ ነው ብዬ ነው ማስበው። እና እንግዲህ በርንሌ አዲስ አዳጊው በስድስተኛ ደረጃ ተሽሎ ነው ዛሬ ኦልድትራፎርድ ላይ ዩናይትድን የሚገጥመው ማለት ነው። ያው እንደምታዩት እንግዲህ ስቴዲየሙ አካባቢ ደጋፊው ትንሽ ብዙም ደስተኛ አይደለም ባለው ነገር። ሆኖም ግን ጨዋታውን ከማየት ምንም የከለከለው ነገር የለም። እንግዲህ ደጋፊው ወደ ስቴዲየም እየገባ ይገኛል።